አንድ ምጡቅ ባለሀብት ትምህርት፣ The Education of a Value Investor። ሰላም ጤና ይስጥልኝ። በዛሬው ጥልቅ ግምገማችን ከገንዘብና ከኢንቨስትመንት ዓለም ወደ ግላዊ መንፈሳዊ የእድገት ጉዞ የሚወስደንን በጋይ ስፒር የተጻፈውን የአንድ የምጡቅ ባለሀብት ትምህርት፣ በሕይወትና በገበያ ውስጥ ያደረግኩት የለውጥ ጉዞ፣ The Education of a Value Investor: My Transformative Quest for Wealth, Wisdom and Enlightenment የተሰኘው መጽሐፍ እንመለከታለን። ይህ መጽሐፍ እንዴት ሀብታም መሆን ይቻላል የሚለውን ጥያቄ ቀጥተኛ መልስ የሚሰጥ የኢንቨስትመንት መመሪያ አይደለም። ይልቁንም አንድ ሰው ከስግብግብነት፣ ከ ego ና ከውድድር በተሞላው የንግድ ዓለም ውስጥ እንዴት እውነተኛ እርካታን፣ ውስጣዊ ሰላምንና ስኬትን ማግኘት እንደሚችል የሚያሳይ እጅግ በጣም ሐቀኛና ግላዊ የሆነ ማስታወሻ ነው። ጋይ ስፒር ታሪኩን የሚጀምረው በወጣትነቱ በሃርቫርድ እና በኦክስፎርድ ከተማረ በኋላ በኒውዮርክ በሚገኝ አንድ የኢንቨስትመንት ባንክ ውስጥ ሲሰራበት በነበረበት ወቅት ነው። በወቅቱ እሱ የሚመራው በገንዘብ ጥማት፣ በሌሎች እውቅና ፍለጋና አሸናፊ የመሆን ፍላጎት የተሞላ፣ ነገር ግን ይህ ሕይወት ወደ ውስጣዊ ባዶነት፣ ጭንቀት እንደሚመራ ተረዳ። የመጽሐፉ ዋና መልእክት እንግዲህ በኢንቨስትመንት ዓለም ውስጥ እውነተኛ ስኬት የሚገኘው ምርጥ የሆኑትን የሂሳብ ሞዴሎች በመጠቀም ሳይሆን ራስን በማሸነፍ፣ ትክክለኛውን አካባቢ በመፍጠርና ከምርጥ ሰዎች ጋር በመማር ነው የሚለው ነው። ይህ መጽሐፍ ከውጫዊ የገበያ ጫጫታ ወጥቶ ወደ ውስጣዊ የጥበብ መንገድ የሚደረግ ጉዞን ያሳየናል። የስፒር የለውጥ ጉዞ የሚጀምረው ሁለት ወሳኝ ክስተቶች ሲያጋጥሙት ነበር። አንደኛው የዋረን ቡፌት ምሳ ማሸነፍ ነው። ስፒር ከሌላ ባለሀብት ጋር በመሆን ከታላቁ ምጡቅ ባለሀብት value investor ዋረን ቡፌት ጋር ምሳ ለመብላት በ650 ሺህ ዶላር ጨረታ ያሸንፋል። ይህ ተሞክሮ ሕይወቱን ሙሉ በሙሉ ይቀይረዋል። ቡፌትን ሲያገኘው የጠበቀው ውስብስብ የኢንቨስትመንት ሚስጥሮችን የሚነግረውን ሰው ነበር። ነገር ግን ያገኘው በሚያስደንቅ ሁኔታ ቀላል፣ ቅንና ከሁሉም በላይ በውስጣዊ የውጤት ካርድ፣ inner scorecard የሚመራን ሰው ነበር። ዋረን ቡፌት የሚጨነቀው ሌሎች ስለ እሱ ምን እንደሚያስቡ ሳይሆን እሱ ራሱ ስለ ራሱ ምን እንደሚያስብ ነበር። ይህ ሐሳብ ለስፒር ትልቅ የማንቂያ ደውል ሆነበት። ሁለተኛ ከኒውዮርክ ወደ ዙሪክ መዘዋወሩ ነበር። ከቡፌት ጋር ከተገናኘ በኋላ ስፒር የዎል ስትሪት አካባቢ በውድድርና በጩኸት፣ በአጭር ጊዜ አስተሳሰብ የተሞላ በመሆኑ ትክክለኛ ውሳኔዎችን ለመወሰን እንደማይረዳው ተገነዘበ። ስለዚህ አንድ ውሳኔ ወሰነ። ከኒውዮርክ ጫጫታ ርቆ ወደ ጸጥተኛዋ የዙሪክ ስዊዘርላንድ ከተማ ተዛወረ። ይህ አካላዊ ለውጥ የአስተሳሰብ ለውጥ እንዲያመጣ አስችሎታል። የስኬት ስምንቱ ህጎች፣ የውስጥና የውጭ አካባቢ መቅረጽ ወደሚለው የመጽሐፉ ክፍል ስንመጣ ስፒር ከዚህ የለውጥ ጉዞ የተማራቸውን ትምህርቶች በስምንት ዋና ዋና ህጎች ወይም መርሆች ያደራጃቸዋል። እነዚህ ህጎች የኢንቨስትመንት ውሳኔዎችን ብቻ ሳይሆን የህይወት ውሳኔዎችንም ይመለከታሉ። አንደኛ፣ ዜና አትከታተል ይላል። Stop checking the stock price። የገበያ ዋጋ በየቀኑ መከታተል በስሜት ላይ የተመሰረተ ፈጣን ውሳኔ እንድንወስን ያደርገናል። ይልቁንስ ትኩረታችን በቢዝነሱ መሰረታዊ ዋጋ ላይ መሆን አለበት ይለናል። ሁለተኛው ትክክለኛ አካባቢን ፍጠር፣ create the right environment ይለናል። ራስን ከጩኸት፣ ከውድድርና ከአሉታዊ ተጽዕኖች አርቅ። ጸጥታና መረጋጋት ለጥልቅ አስተሳሰብ ወሳኝ ናቸው ይለናል። ሶስተኛው ከትክክለኞች ሰዎች ጋር ብቻ ተገናኝ፣ only deal with the right people። ከማን ጋር እንደምትውልና እንደምትሰራ በጥንቃቄ ምረጥ። ከቅን፣ ብልህና የረጅም ጊዜ አስተሳሰብ ካላቸው ሰዎች ጋር ብቻ ስራ ይለናል። አራተኛ አመስጋኝ ሁን፣ be a giver። በግንኙነቶች ውስጥ ሁልጊዜ ከመቀበል ይልቅ ለመስጠት ሞክር። ይህ በረጅም ጊዜ ውስጥ የማይታመን መልካም ፍቃድ፣ goodwill ይፈጥርልሃል ይለናል። አምስተኛ ሁሌም ተማሪ ሁን፣ always be learning። የማያቋርጥ ንባብና ትምህርት ኢንቨስትመንት መሳሪያ ይሁን ይላል። ስድስተኛ የውሳኔ አሰጣጥ ሂደቶችን አሻሽል፣ improve your decision making process ይላል። እንደ የፍተሻ ዝርዝሮች፣ checklist ያሉ ስርዓቶችን በመጠቀም ከስሜታዊ ስህተቶችና ከአእምሮ ዝንባሌዎች፣ biases ራስን ጠብቅ ይለናል። ሰባተኛ ego ህን መቆጣጠር፣ tame your ego ይለናል። ስኬትን ያንተ የብልጠት ውጤት ብቻ ሳይሆን የእድልም ጉዳይ መሆኑን ተቀበል። ትህትና ከስህተት እንድትማር ይረዳሃልና ይላል። ስምንተኛ እውነተኛ ማንነትን ኑር፣ live your own life። በመጨረሻም የስኬት ትልቁ መለኪያ የሌሎችን እውቅና ሳይሆን የራስን የውስጥ እርካታና ሰላም ነው ይላል። የአንድ ምጡቅ ባለሀብት ትምህርት የኢንቨስትመንት መጽሐፍ ብቻ ሳይሆን የመንፈሳዊና የግል እድገት ማስታወሻ ነው። የመጽሐፉ ጣፋጭ ሀሳብ በገንዘብ ዓለም ውስጥ ስኬታማ ለመሆን ከገንዘብ በላይ የሆኑት ነገሮች እንደ ቅንነት፣ ትህትናና ሰዎች ጋር ያሉ ግንኙነቶች ማስቀደም አስፈላጊ መሆኑን ማሳየቱ ነው። ይህ መጽሐፍ ለማን ነው ከተባለ አንደኛ ለባለ ሀብቶች፣ በተለይ ምጡቅ ባለ ሀብቶች ሊሆን ይችላል። ሁለተኛ በሕይወታቸው ውስጥ ከውጫዊ ስኬቱ ወደ ውስጣዊ እርካታ መሸጋገር ለሚፈልጉ፣ ሶስተኛ ከዋረን ቡፌት እና ከቻርሊ መንገር ካሉ ባለሀብቶች ፍልስፍናን በተግባር እንዴት መኖር እንደሚቻል ለማየት ለሚፈልጉ ነው። በመጨረሻም እንግዲህ ጋይ ስፒር የሚያስተምረን ኢንቨስትመንት ማለት የቁጥር ጨዋታ ብቻ ሳይሆን የባህሪ ጨዋታ መሆኑ ነው እና ትልቁ ትርፍ የሚገኘው በገበያ ውስጥ ሳይሆን ራስን በመግዛትና ጥበብን በመፈለግ በሚደረገው የህይወት ጉዞ ውስጥ ነው ይለናል። ጋይ ስፒር በመጽሐፍ ውስጥ ያስቀመጣቸውና ከዎል ስትሪት አስተሳሰብ ወደ ጥበብ የተሞላበት የኢንቨስትመንት ህይወት ለመሸጋገር የሚረዱት ስምንቱ ህጎች እነሆ ባጭሩ። አንደኛ፣ አክሲዮን ዋጋ መከታተል አቁም ይላል። Stop checking the stock price። ከገበያው የዕለት ተዕለት ጫጫታ ራስን አግልል ይላል። ሁለተኛ፣ አይ ማለት ካልቻልክ ምንም አትበል። If you can't say no, just say nothing። ለማትፈልገው ነገር ጊዜህና ጉልበትን አታጥፋ ይላል። ሶስተኛ፣ ትክክለኛው አካባቢን ፍጠር። Create the right environment ነው። አካባቢ በአስተሳሰብ ላይ ትልቅ ተጽዕኖ ስላለው በጥንቃቄ ምረጠው ይላል። አራተኛ፣ ከሁሉም ሰው ጋር መገናኘት የለብህም። በቃ you don't have to meet with everybody። ጊዜ ውድ ነው። ከትክክለኞቹ ሰዎች ጋር ብቻ አሳልፈው ይላል። አምስተኛ፣ ከምርጥ ሰዎች ጋር ብቻ ተገናኝ። Only deal with the best people። በቅንነታቸውና በብቃታቸው ከምታውቃቸው ሰዎች ጋር ብቻ ተባበር ይላል። ስድስተኛ፣ ሁሉንም ነገር እንደ ስጦታ እይ። Treat everything as a gift። አመስጋኝነትና የህይወትን አካል አድርግ። አመስጋኝነትን የህይወት አካል አድርግ። ሰባተኛ፣ ሁሌም ተማሪ ሁን። Always be learning። የማያቋርጥ ንባብና ጥናት ምጡቅነት ይጠብቃል ይላል። ስምንተኛው፣ የራስን መንገድ ፍጠር። Forge your own path። የሌሎችን መንገድ ከመከተል ይልቅ የራስህ እሴቶችና ጥንካሬዎች ጋር የሚስማማውን የራስን መንገድ ቅረጽ ይለናል። እንግዲህ በአጭሩ ይህ መጽሐፍ ይህን ይመስላል። እናንተም ያው comment፣ subscribe፣ like፣ share እንዳይረሳ። በተረፈ ሙሉ መጽሐፉን አግኝታችሁ እንድታነቡ እንመክራለን። ሰላም።